ቆይ ቆይ፣ እኔ ምርጧን ፕሮግራም በ flash ላውጣና እናቴ ጋር አስቀምጣት። አሁን ደግሞ እዚህኛው ቤት ወይ ደግሞ መንግስት ቤት የምሰራበት ሌላ flash ሰክተህ ልግምተኛ ሆነ እዛ ደግሞ ንቁ ምናምን አትመጣም። ፕሮግራም እንደዛ አይሰራም። ማንነት ዛሬ ብርቱ ለመሆን ለማንበብ፣ ዛሬ ስፖርት ለመስራት፣ ዛሬ አመጋገብ ላይ ለመተኮር፣ ዛሬ ከጓደኞቹ ጋር ጥሩ ግንኙነት ፈጥሮ ለመስራት፣ ዛሬ የጀመርከውን ስራ ለመጨረስ ማለት ነው የሚያስገድድ ተጨማሪ ነገር ይፈጥርልሃል ራዕይ። Mind፣ አእምሮ፣ ማንነት ይነቃ። ሲነቃ ታገኘዋለህ ራሱ። ለምን picture ኡ ይታያል። እኔ አሁን አስበው ነበር ድሮ ስቴዲየም ሙሉ ሰው ሳሰለጥን አየው ነበረ picture ኡ፣ ምንድን ነው የምናገረው፣ እንዴት የማደርገው፣ ምን ነበር የኔ አስቧል። አቤት የሚሰጠኝ ሞራል እና energy፣ ያቺ ያልኳትን በእግር ሜዳት ነገር አላውቀውም፣ ነፍሴን አላውቅም። እኔም አስበው የት ነው ሰዎች እኔን ለማዳመጥ ስቴዲየም ሙሉ የሚመጡበትን ቀን ነው የማስበው። ሁለቱም ሰዎች የሚመለከቱት ወዴት ነው? የውጭ view ያላቸው ወዴት ነው? ወደ ውጭ ነው አይደል? በመስኮት የሚያዩት አይደለም? ከዛ መስኮቱን እያያችሁ ሳሉ ተባለ። ምንድን የሳሉት? እንግዲህ የመጀመሪያው ነገር ራዕይ ያስፈልገናል። እደርሳለሁ ብለን የምናስብበት የሆነ ቦታ፣ ግልጽ የሆነ ቦታ ያስፈልገናል። ግልጽ አቅጣጫ ማግኘት ያስፈልገናል። ረዥም ጊዜ ድረስ እኔ ገንዘብ ብቻ ነበር የምፈልገው። ገንዘብ ካገኘሁ በኋላ ምን እንደማደርገው ከዛ በኋላ የማስበው የሚል የሰነፍ በእንደዚህ አይነት አመጣጥ ገንዘብ ሊመጣ አይችልም። ራሱ ገንዘቡን ካገኘ በኋላ አስባለሁ ብለህ ማን ይሰጣል? እድሜን ትጨርሳለህ እንጂ አንተ ጭራሽ እንደውም ሳታስብ ዝም ብለህ ቁጭ ብለህ ገንዘብ አንተ ሰጥተው አንተ ልታስብ ማንም አስበህም ራሱ ምን እንደምታደርገው አስበህም ብዙ ቴክኒኮች ጨምረንበት ነው ገንዘቡ የምናመጣው። ስለዚህ የት እንደምንደርስ ግልጽ አድርገን እናስቀምጥ። ለምንድን ነው ራዕይ አስቀምጥ ብለን የምናወራው? እኛ አሰልጣኞች ራዕይ ያስፈልጋል የምንለው ቅድም በጥቅል ተመልክተነዋል አይደለም? ዝም ብለን ያለ direction እንዳንሄድ፣ ነዳጅ እንዳንጨርስ፣ ጎማ እንዳንጨርስ አይደለም? እኛም እንዳይደክመን እንዳይሰለቸን የሆነ ቦታ መሄድ አለብን የሚል ነገር አስቀምጠናል። የመጀመሪያው ነገር አቅጣጫ ነው። ግልጽ የሆነ አቅጣጫ ይኖራል። ዝም ብለህ በዚህ በኩል 5 ሜትር፣ በዚህኛው በኩል 10 ሜትር፣ በዚህ 15 አትሮጥም። ግልጽ ነው። በዜሮ ከሆነ 10፣ በዜሮ ከሆነ 5 ጨምረህ ከዚህኛው 5 ጋር ስንት ይሆናል? በአንድ አቅጣጫ 5 5 10 20 ይሆንልሃል። ምን ካለህ ማለት ነው? እደርስበታለሁ ብለህ የምታስበውን ቦታ ካወቅከው፣ ከዚህ ተነስቼ መርካቶ ነው የምሄደው ብለህ ካሰብክ አንዴ ወደ ሀያት 20 ሜትር፣ አንዴ ደግሞ ወደዚህ ወደ እንትን ሌላ 20 ሜትር አትሮጥም። ሁሉም ሰብስበው ወደ መርካቶ ነው የምትሮጠው ማለት ነው አይደል? ወደ መርካቶ። ምን ሰበሰብን? አቅም ሰበሰብን። አንባክንም። የመጀመሪያው አቅም energy፣ በሌለ energy ማለት ነው። አቅም አናባክንም። ራዕይ ያለው ሰው፣ የሚሄድበትን ቦታ ያስቀመጠ ሰው በእነዚህ ሁላ ውስብስብ መንገዶች ውስጥ ሲጠላለፍ አታገኘውም። ግልጽ ነው፣ የት እንደሚሄድ ያውቃታል። በዚህ ሲሾልክ፣ በዚህ ሲሄድ፣ ማሳለጫ ሲገባ፣ ከዛ ሲወጣ ምናምን አይውልም። ያለዛ ግን ዝም ብሎ የወጣ ሰው አደባባይ ሲዞር ሲደግመው፣ አደባባይ ሲዞር የሆነ ሲመጣ፣ ምሳ ሲበላ clear የሆነ ነገር ይሰጠናል። መጀመሪያው ነገር ይሄ ነው። ይህንን በደንብ ማወቅ ያስፈልጋል። የዚህ አለመኖር ምንድን ነው የሚያደርገው? አያዋጣንም የሚል አንድ concept አለ። ሰሞኑ ቁጭ ብዬ ሳስበው እኔ አሁን ምን ብትለኝ ይሄ ላፕቶፕ የኔ ቢሆንና መሸጥ ብፈልግ አምጥቼ ይሄ ላፕቶፕ ግዛኝ ምናምን እልሃለሁ። ታየዋለህ። ያው ገዢ ደግሞ እኛ ጋር አስቸጋሪ ነው። ስቃይን ነው የሚያሳይ። ይላል፣ HP ምናምን ይላል። HP እኮ ነው ሀገሩ ላይ ያለው። ገዢ በጣም አስቸጋሪ ነው። ያው ቸግሮ እንደሚሸጥ ያውቃል፣ አማራጭ እንደሌለ። በቃ እንትኑ ተልጦ እስኪ system ኡ memory ምናምን ብሎ ብቻ ያራክስብሃል። አንተ ይህንን 30 ሺህ ብር ገዝቶ ከሆነ በቃ እንግዲህ ያው ዝም ብዬ እኔ እጠቀምበታለሁ 5,000 ብር ይላል። እሱ ሊጠቀምበት ማለት ነጋዴ ነው። አዎ ተው፣ እንደዚህ ነገር ቢቀይሩልን ጥሩ። ነጋዴዎች ከገዙ አይ እኔ የሚያዋጣኝ በዚህ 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 እገዛለሁ፣ ለምን ሌላ ሰው ከማሳቀቅ እንደዛ ነው የሚሻለው ሲል አንተ ምንድን የምትለው? እንዲህ 30 ሺህ ብር ገዝቼ አያዋጣኝም ትላለህ። ምን ማለት ነው አያዋጣኝም ማለት? እኔስ መቼ ነው አያዋጣኝም የምለው? አሁን እኔ እንደዚህ ግልጽ የሆነ መንገድ ከሌለኝ መዞር አያዋጣኝም ለምንድን ማለት ነው? ስላልገዛ ነው፣ ገንዘብ ስላላወጣሁበት ነው። እኔ ፍጹምን ሳገኘው፣ ነፍስ ሳገኝ፣ ኩላሊት ሳገኝ፣ ልብ ሳገኝ፣ አእምሮ ሳገኝ ስላልከፈልኩ ነው አያዋጣኝም የማልለው። ሲዞሩ መዋል አያዋጣኝም የማንለው ለምንድን ነው? ቁጭ ብሎ ፊልም ሳዩ መዋል አያዋጣኝም የማንለው ለምንድን ነው? ራዕይ ማለት ምንድን ነው የሚለውን ስንመለከት ራዕይ ማለት አሁን የሌለ ነገር፣ አሁን ምንም የለም። ለምሳሌ እዚህ ቤት ያለ ካሜራማን Editor ወይ ካሜራማን ማን ነው? እሺ ካሜራማን እዛ ጋር አለ። አሁን እዚህ ቤት ካሜራማን ነው ይሄ ልጅ። ይሄ ማለት መነሻህም መድረሻህም ይሄ ነው ማለት አይደለም። ህልም ራዕይ ማለት ምንድነው? እዚህ ውስጥ ማንም አልነገረህም፣ ማንም ይሆናልም አይልም። አንተ ቁጭ ብለህ ኢትዮጵያ ውስጥ ያለ ትልቅ ፊልም መቅረጽ የሚችል production company ይኖረኛል። ይሄ ማለት ነው ራዕይ ማለት። የማይሳካ ነገር ነው። ሰዎች ይሄን አሳክተው አያውቁም። ስለዚህ ራዕይ ማለት የሆነ አሁን የሌለ የማይመስል፣ ሰዎች ራሳቸው የማይደግፉ፣ እንዴ እንዴት አድርገህ ካሜራ ውድ ነው፣ እንትኑ ውድ ነው ምናምን ሊል ይችላል፣ ላይመስላቸው ይችላል። አንተ ግን ትልቅ picture ውስጥ ማስቀመጥ ማለት ነው። ምን አገኘ ማለት ነው? Clear direction አስቀምጣችኋል። የ production ትልቅ በሀገር አቀፍ ደረጃ ትላልቅ ፊልሞችን የሚቀርጽ ማስታወቂያዎችን የሚሰራ production ነው መክፈት ፈልገው ሲል አሁን የአቅጣጫ ችግር አለ? ግልጽ ነው። በቃ ያን የሚከፍተው የሚያደርጋቸው የሚያገኘውን ገንዘብ እዛ ላይ የሚያውለው፣ የሚያነበውን ነገር ለዛ የሚሆን ነገር ነው የሚያነበው፣ የሚፈጥረው ግንኙነት ያን የሚያጠናክር ነው። ቀለል አልቀለለም direction ኑ። የተገኘውን ሁላ ሲያነብ አይገኝም። ስለ ፊልም ቀረጻ፣ ስለ ካሜራ አጠቃቀም፣ ስለ ካሜራ ጥገናም ሊሆን ይችላል። ሌሎች ሌሎች ነገሮች እናነባለን። አቅማችን አይባዝንም ማለት ወደዛ ሰብሰብ ይልልናል። ስለዚህ clear የሆነ direction ማስቀመጥ ትልቅ ጥቅም አለው። ሌሎች ሀገራት ላይ በ GPS አይደለም ታክሲ የሚመራው? አሁንም አለ። እኛ ጋር ራይድ ስንጠቀም map ኡን ስንከፍት ያሳየናል አይደል? ወደ ቀኝ ታጠፍ፣ ወደ ግራ ታጠፍ። ይሄን ነው ግን የሚወስደን። እኛ ከዚህ ተነስተን ፒያሳን የምንሄደው ብንልም ወይ እንዴት ፒያሳን መስመሯን ሳንለቅ ነው የምንታጠፈው አይደለም? የራእይ ጥቅም ያ ነው። አይ እኔ ራእይ አሰልጣኝ ስለሆነ ብላ ብል እንዲህ ብለህ ምናምን አትሄድም፣ የምትሄደው ትታጠፋለህ። የሆነ ቦታ ላይ ሊቸግር ይችላል። የሆነ ነገር ሰርተህ ትመጣ ትችላለህ፣ ትመለሳለህ። ግልጽ ነው። የሆነ ነገር happen ሊያደርግ ትወጣለህ ከመስመር፣ ግን ታጥፌ ትዋ መጣው ወደ ፒያሳ የሚወስደው direction ላይ ትመጣለህ ማለት ነው። አንዳንድ ሰው ምን ይላል? እኔ ምን ገንዘቡ ሳይኖረኝ እንትኑ ሳይኖረኝ ካሜራውን ሳልገዛ ራእዩ ምን ያደርጋል ይላል። ራእዩ ሳይኖር ካሜራውን ማገዛ ምንም የሚገዛልህ የለም። ቀላሉ definition። ያንን ካላስቀመጥክ ነገርየው ይከብዳል እንጂ የተሻለ አይሆንም። ራእይ ሳታስቀምጥ ዕቃ ካጠራቀምኩ በኋላ ነው ራእይ የማስቀምጠው የሚለው ነገር የሚሆን ነገር አይደለም። ስለዚህ ቀድመን እሱን ማስቀመጥ ያስፈልጋል። ጎግል ብዙ ነገር አቅልሏል አይደል? ምን የሌለ ነገር አለ? ብዙ ነገር አለ። መልስ፣ ብዙ ጥያቄዎች መልስ ያገኛሉ አይደለም? ያውም በምን? ያውም በከፍተኛ ፍጥነት መልስ እናገኛለን። ያንን ሰዎቹ የሚያደርጉልን ለምንድን ነው ጥያቄው። እዛ የሚለፉ የሚታትሩ ብዙ ብር የመደቡ ምናምን ሰዎች አሉ ከኋላ። ያን የሚያደርጉልን ለምንድን ነው? እቺ ነች። እችን ራዕይ ለማሳካት ነው። ይሄን ለማሳካት በሚያደርጉት ጥረት ውስጥ እኔና እናንተ ጎግል በሚባለው platform እናደርጋለን፣ ተጠቃሚ እንሆናለን። እነሱ ግን ወዴት ነው የሚሄዱት? ይሄንን organize የማድረግ፣ የዓለምን information አንድ ላይ organize ማድረግ ለዓለም፣ ከዛ ደግሞ accessible ማድረግ አይደለም፣ ከዛ በሚጠቅም መልኩ አቀናጅቶ ማቅረብ ራዕያቸው ስለሆነ ነው። ይሄን ራዕይ አስቀምጠው ባይሰሩ ኖሮ ጎግልን አናገኘውም። ሌሎቹንም company ዎች እንደዚሁ አናገኘውም። ጎግልን የሚያህል company ተሸክሞ የቆመው ምንድነው? ይሄ ራዕይ ነው። ስለዚህ የሚቀድመው ራዕይ ነው። ጎግል ሲጀምር ፐጎግል ፐጎግል እያለ ሰልፍ የወጣ ሰው አለ? ሰምታችሁ ታውቃላችሁ? ሲነግሩን ጎግል ምናምን የት አውቀህ ነው ሲጀምር? ማን ነግሮ ማን ሰምተን የት አውቀህ ነው? ቢሰማም እንደዛ አትልም። አሁን ውጡ ብንባልስ ፐጎግል እያልን እንወጣለን። አሁን ቀምሰናት አልጠቅመን አይደለም። ስለዚህ ምንድን ነው አንዱ የሚነግረን ነገር? ሰው አጨብጭቦል፣ ቤተሰብ ጎበዝ ና እስቲ ና ና ና ና መንግስት ናና ጠቅላይ ሚኒስትሩ ና ጥቃቅንና አነስተኛ ናና ምናምን ብሎ አይደለም ያንተን ራዕይ የሚያስቀምጥልህ። እኔ ስለማቅ ሸዋን ግዛው እዚህ ሄዶ በእንትን አድርጎ በሀያት አደባባይ ታጥፎ እንትን ቦታ ላይ እዛ እኔ ነኝ የማውቀው፣ ሌላ ሰው ማንም አያውቅም። ቤተሰቦች ትንሽ ሰዎች ናቸው የሚያውቁት እንጂ እንደዚህ ሊያደርግ የሚችል አካል የለም። ያን ግልጽ እንዲሆን ነው ማንም የሚያስቀምጠው። ሸዋን ግዛው በ confidence ቆሞ ከፈለገ ጉግልን የሚያህል ነገር፣ ከፈለገ ፌስቡክን የሚያህል ነገር፣ ከፈለገ ማይክሮሶፍትን የሚያህል ነገር ቁጭ ማድረግ ይችላል። ራዕይ አስቀምጦ ይሳካል። ይኸው ከዚህ በኋላ ቅርብ የመጣው ፌስቡክ አይደለም እና አጅሬው ይኸው አይደለም። ፌስቡክ የቅርብ ጊዜ ነው አይደለም። እንደው more ፌስቡክ የት እንደደረሰ ማየት እንችላለን። ስለምናውቃቸው እነዚህ የምናነሳው እንግዲህ ለሰዎች power መስጠት፣ community እንዲፈጥሩ፣ የራሱ community እንዲፈጠር። አሁን በፌስቡክ ዙሪያ community የተፈጠረ ነው አይደል? የፌስቡክ ማህበረሰብ የሚባል በዛ ደግሞ የሆነ ዲዛይን እየተደረገ ነው። እርስ በርስ እንድንቀራረብ፣ ዓለም እንዲቀራረብ የሚያደርግ ራዕይና vision ይዘው ነው። ስለዚህ እዛ ውስጥ የሚያደርጉትን ነገር በሙሉ የሚያደርጉት ይሄንን ለማሳካት ነው የሚጥሩት። ይሄ በየጊዜው ሊቀያየር ይችላል። አሁን ራዕይ ከሁኔታዎች አንጻር ታሳድገዋለህ፣ ትጠግነዋለህ፣ ከፍ ታደርገዋለህ፣ ምናምን ይስተካከላል። ግን ማርክ ዙከርበርግ ጭንቅላት ውስጥ mind ውስጥ ግን እንደዚህ አይነት ነገር ነበረ፣ ወይም ደግሞ በሂደት አዳብሮት ወደዚህ ነገር አምጥቶታል።
አሁን ፌስቡክን ተሸክሞ የሚሄደው ይሄ ትልቅ vision ነው። እንደ company ያስፈልጉናል vision ኖች። የኢትዮጵያ አየር መንገድ አሁን ትልቅ company ነው አይደለም? ትልቅ ምንድን ነው እንደዚህ እያሳደገው እንዲሸለም የሚያደርገው እንዲያድግ የሚያደርገው ነገር የሆነ የሚፈልገው ማሳካት የሚፈልገው ሊደርስ የሚፈልግበት ቦታ አለ። በአፍሪካ ደረጃ በትንሹ ብንመለከት እንኳን በአፍሪካ ደረጃ ተወዳዳሪ እና የሚመራ አየር መንገድ መሆን ይፈልጋል። ይሄን አስቀምጠህ እንቅልፍ ትተኛለህ? ይሄንን ራዕይ ያስቀመጠ አየር መንገድ እዚህ እስከሚደርስ ድረስ ያለ እረፍት ታክቶ ይሰራል ማለት ነው። ስለዚህ ተግተህ ስራ የምንለው የሆነ ነገር ስታስቀምጥ ተግተህ ለመስራት ምን ይኖርሃል? ምክንያት ይኖረናል ማለት ነው። ሰዎች ራዕይ ሳያስቀምጡ የሚደክሙ ብዙ ሰዎች አሉ። የሉም? አሉ አሉ። ሁላችንም እንደክማለን እኮ አይደል? እስከሚደክመን የምንሰራው ምናምን። ራዕዩ ከሌለ ለድካምህ፣ ለጥንካሬ፣ ለብርታትህ መልስ አይኖርም። አዎ ለምን አትተውም? ለምን እንደምትደክመው ሲል አዎ ለምን አልተውም ነው የምትለው። ራዕይ ካለስ አልተውም። ለምን እዛ መድረስ እፈልጋለሁ። ከነገርየው ጋር የምንፋታው መቼ ነው? ያን ነገር ሳሳካ ነው። ሌላ መልስ የለም። ገንዘብ ትቆጥባለህ። ምን እንደምትጨናነቀው አንተ ሳበ ገንዘቡ ምናምን ሲባል አዎ እባክህ እስከ መቼ የምትጨናነቀው? በሌላ አትጨፍርበትም። ለምን በገንዘቡ ማሳካት የምትፈልገው ምን አለ? ራዕይ አለ። ራዕይ ከምን ጋር የተገናኘ ነው? ከውስጥ ጋር ትርፍ ነገር አለ። ራዕይ ማለት ማንነትህ ማለት ነው። ለጥያቄዎቻችን አሁናዊ ለሆኑ ጉዳዮቻችን ትርጉምና ምክንያት የሚሰጠው ምንድን ነው? ራዕይ ነው። አረብ ሀገር የሄዱ እህቶቻችን አሁን እንደዛ ማለት ይችላሉ? ማዳም መታ ስታንኳኳ ማዳም ተይ እባክሽ ተኝቻለሁ ማለት ለምን አትልም? ለምን አትልም? አይደለም option የሌለበት ሁኔታ ውስጥ ነው ያለችው። አሁን እዚህ ለምን እንደዛ መቀመጥ አንችልም እኛ? አያችሁ፣ የግድ ሰው ሀገር እማናውቀው ሰው ቤት ያውም ሰራተኛውን መግባት አለብን። በህይወታችን የሆነ ነገር ለማሳካት አቦተው ፍጹም ማለት አለብን። እዚሁ ተው ተው እኔ ማሳካት እፈልጋለሁ የሚል ማንነት ጋር መድረስ አለብን። ይሄ ግን ውጤታማ የሚኖረው ደስ የሚለን energy የሚሰጠን ምን ሲኖረው ትልቅ ድርቅ ያ ይሆናል። ተው ተው ትጉ መሆን አለበት። ትጉ ለምን ሌላ ሰው እኮ አይደለም፣ እኔም እጠይቃለሁ። ለምን እዚህ ጋር ለመድረስ ነው። ይሄው እሸቱ ደርሷል፣ ይሄው ገሌ ደርሷል፣ ይሄው ገሌ አሳክቷል። እኔ ከዚህ ችግር መውጣት አለብኝ። እዚህ ደርሳለሁ። ደርሷል። ሰዎች ትንሽ ነገር ነው የሚጠይቀኝ። ተግተህ ስራ፣ ተግተህ አድርግ። ውስጥ የሚቀረው ነገር ይቀንሳል፣ ይተነፍሳል። Moral energy እናገኛለን። ስለዚህ life ም ትርጉም የሚያገኘው እሱ ነው። አሁን ብዙ ሰዎች የ life ትርጉም የጠፋባቸው ይነሳሉ ጠዋት ማታ ሲጠጡ ያድራሉ። 4 ሰዓት ይነሳሉ። ከዛ ሰው ነደቋል። እሱን ለማነሳት እንደምንም ቁርስ፣ እንደገና ቡና ይጠጣል። ከዛ ደግሞ 6 ሰዓት ጫት ይቃማል። ከዛ ደግሞ ወደ ሌላ mood፣ ወደ ሌላ ኬሚስትሪ ውስጥ ይገባል። ደግሞ እሱ ስትመርቅል ሌላ ትነቃለህ። ከእንደገና ደግሞ መጠጥ ጋር ይጠጣል። ይሄ ሁላ life የሆነች ትርጉም sense እንዲሰጠው እኮ ሰው የሚሰቃዩ አይደል? የሆነች የምትጣፍጥ life ውስጥ ደስ የምትል ነገር ለማግኘት እኮ ነው። ስለዚህ ከዚህ አንጻር ማየት ያስፈልጋል። ራዕይ የሌለው ሰው ምንድነው? ሁሉም ነገር ለኮፍ ለኮፍ አድርጎ ይተዋል። ለምን? በቃ ምን ጥያቄ በቃ የሰውነቱን ቅርጽ ማስተካከል የሆነ ነገር ማድረግ ራዕይ ያላስቀመጠ ሰው ይተኛል። ጠዋት ቢወፍርም ባይወፍርም የሆነ ነገር አያደርግም። ተነስቶ ይሞክራል ምናምን አበላሉ ላይ አያተኩርም። ለምን? ብዙ የሚፈልገው መድረስ የሚፈልግበት ቦታ የለውም። ስለዚህ ይህንን እንደዚህ ማስቀመጥ ቀላል ስለሚያደርግልን ነው ነገሮችን። ትላንት ዛሬና ነገን በምንድን ነው የምናስታርቀው? ለምሳሌ ትላንት ቁጭት ያለበት ሰው ቀላል አድርገን ወሰደው። ህይወቴ ባከነ፣ ትላንት እንደዚህ ንግድ ጀምሬ ከሰርኩ፣ ትምህርት ጀምሬ አቆምኩ፣ ወይ ደግሞ ይህንንም ተምሬ ምንም ለውጥ አላመጣሁም የሚል ቁጭት ያለበት ሰው ታዲያ ወደፊትስ ምንድን ነው የምሆነው? ተምሬም እንደዚህ አድርጌም እንደዚህ ሆኜ የሚል ትላንት ቁጭት አለበት። ወደፊትም የት ነው ታዲያ የምደርሰው በዚህ መልኩ የሚል ሰው አለ። ዛሬ ደግሞ ቆሟል። ይሄ ሊታረቅ የሚችለው ምንድን ነው? እንዴት እናስታርቀው? ብዙዎቻችን ላይ ይብዛም ይነስም ይኖራል። ከፊት ለፊታችን ዛሬ አለ፣ በአእምሯችን ውስጥ ትላንት አለ፣ ወደፊት ደግሞ ነገ ቆሟል። ይሄን ለማስታረቅ የሆነ ነገር መፈየድ አለበት። አንድም ትላንት ያሉብንን ጸጸቶች ለማስታገስ እና ፋይላቸውን ለመዝጋት፣ ሁለትም ትላንት የኖርነውን ነገር እየደገምን ዝም ብለን ትላንት የምንኖር ሰዎች እንዳንሆን። ለአቆጣጠር ምን እንላለን? አሁን ለስማቸው ምንድነው? ትላንት፣ ዛሬ፣ ነገ። እኛ የምንኖረው ነገ ዛሬን ዛሬ እንኖረዋለን፣ ነገ ነገ ይሆናል ወይ ዝም ብለን ትላንት ነው የምንኖረው? በጣም ወሳኝ ነገር ነው። ትላንት የምታደርገውን ነገር ዛሬ እየደገምክ ከሆነ አንተ እየኖርክ ያለው መቼ ነው? ትላንት ነው አይደል?
ይሄ ማለት ምንድን ነው? ዛሬ ለአንተ መጨመሩ ምን ያመጣልህ ነገር አለ? ምን ያደረገልህ ነገር አለ life ውስጥ? እነዚህ ሶስት ነገሮች ለማስታረቅ ራዕይ ትልቅ ቁልፍ አለው። Everything የምናወራው የፈጣሪ እገዛ፣ የፈጣሪ ምሕረት፣ የፈጣሪ ደግነት እንዳለ ሆኖ የእኛን ኃላፊነት የምናወራው። አንዳንዴ ሰዎች ሸሽተን እዛ ስር የምንገባው ነገር ስላለ ለእኛ የተሰጠን ነገር የእኛን የቤት ስራ እኛ መስራት አለብን። ምን ማድረግ ያለበት ይመስላችኋል? No, በቃ ወደ ነገ ሄጄ ወደ ትላንት ሄጄ ማስተካከል አለብኝ። ይቻላል። ወደ ነገማ ቆይ ነገ ደርሼ ልምጣ። ይቻላል። ካልተቻለ አይቻልም። ምን ጥያቄ ነው የለውም። ይቻላል። ነገ እስቲ አንዳችሁ ደርሳችሁ ነገ ደርስ ብላችሁ ነገ እስቲ አይታችሁ ንገሩን እስቲ። ከአንድ ብናይ ኖሮ ጥሩ ነበር። ከዛሬ 3 ዓመት፣ 4 ዓመት፣ 5 ዓመት። ታዲያ ምንድን ነው? አሁን ወደ ነገ መሄድ አንችልም። ነገ ያለው እዚህ በትውስታ ነው አይደል? ስለ ነገ ያለኝ ነገር እዚህ memory ውስጥ ነው። በሆነ አደጋ አንዳንድ ፊልም ላይ ታችኋል አይደል? ሰዎች አደጋ ሲጋጩ ሲወድቁ ፊልም ላይ ምናምን memory ያቸው ሁሉ ያደርጉና ትምህርታቸውን አያውቁም፣ ሚስታቸውን አያውቁም፣ ልጆቻቸውን አያውቁም። አይገርምም? ትላንታችን ለካ እዚህ ውስጥ ነው ያለው። ትላንታችን በ memory ደረጃ mind ኣችን ውስጥ የተቀመጠ ነገር ማለት ነው። እዛች ጋር off ማድረግ ቢቻልና off ብታደርጉብኝ እኔ የት እንደመጣሁት አላውቅም፣ አሰልጣኝ ነኝ፣ እሸቱን አላውቀውም፣ ሸዋንግዛን አላውቀውም፣ ይሄን ቤት አላውቀውም። አይገርምም? ሀ ብዬ ነው የምጀምረው። ሁሉም ነገር ማሰልጠኑም ይቀራል፣ እዛ እንቀመጣለን። እባክህ ብላ ጠጣ፣ አረፍ በል፣ አለቀ። ስለዚህ ትላንት ማለት የት ነው ያለው? እስኪ ንገሩ፣ ትላንት የት ነው ያለው? በትውስታ ውስጥ ነው ያለው፣ አእምሯችን ውስጥ memory ላይ አለቀ። ወደ ነገ ደግሞ አለመታደል ሆኖ መሄድ አንችልም። ወደ ነገ መሄድ አንችልም። ታዲያ ምን ይሻላል? ያለን በእኛ ቁጥጥር ስር የተሰጠን ነገር ምንድን ነው? ዛሬ ነው ማለት ነው። እዚህ ጋር መቆም መጀመሪያ ሰውዬ ማድረግ ያለበት ምንድን ነው? Okay ዛሬ ነው ይቆማል። ዛሬ ላይ ይቆምና ለመስራት አንድን ነገር ለማድረግ ሞራል፣ energy፣ ተነሳሽነት እንዲኖረው ደግሞ ከነገ ጋር የሚያስታርቅ ነገር ያስፈልገዋል። ራዕይ ያስቀምጣል ማለት ነው። በቃ እንደዚህ ነው life ኤ፣ እንደዚህ ነበር ያሳለፍኩት፣ ግን እንደዚህ ሆኜ አልቀርም፣ ከዚህ መውጣት አለብኝ፣ እዚህ ጋር መድረስ አለብኝ ብሎ ተቀየራል። ተቀየር መሆን አየሁ። ቅድም ትላንት እንደዚህ ሆነ፣ ነገ ተስፋ ያስቆርጣል፣ ዛሬም የሚረዳ የለም እንዲህ ያለው ነገር አሁን መውጣት ጀመርክ። በቃ ዛሬ ጋር ታረቅ፣ ቆማል። ዛሬ ላይ ቆምክ። ይሄ ብቻ አይደለም፣ ወደፊት ያሉ ዛሬዎቼ ደግሞ ከዚህ የተሻሉ መሆን አለባቸው ብለህ ራዕይ ስታስቀምጥ ብድግ ገና ነገሩ ሳይጀመር energy ታገኛለህ ከውስጥ mind፣ አእምሮ፣ ማንነት ይነቃ። ሲነቃ ታገኘዋለህ ራሱ። ለምን picture ኡ ይታያል። እኔ አሁን አስበው ነበር ድሮ ስቴዲየም ሙሉ ሰው ሳሰለጥን አየው ነበረ picture ኡ፣ ምንድን ነው የምናገረው፣ እንዴት የማደርገው፣ ምን ነበር የኔ አስቧል። አቤት የሚሰጠኝ ሞራል እና energy፣ ያቺ ያልኳትን በእግር ሜዳት ነገር አላውቀውም፣ ነፍሴን አላውቅም። እኔም ማስበው የት ነው ሰዎች እኔን ለማዳመጥ ስቴዲየም ሙሉ የሚመጡበትን ቀን ነው የማስበው። ሄጄ ሰዎች ሳሰለጥን የማስበው ያንን ቀን ነው የማስበው። አይ አንዳንዴ ዞሬ ስመጣ ስገባ እኔ ያን ሁሉ መንገድ ስመጣ 3 ሰዓት ላይ ማንም አልመጣም፣ ማንም አልመጣም። ሁለት ሰው የመጣበት ቀን አስታውሳለሁ። እኔ ሁለት ሰው አይደለም የሚታየኝ፣ ስቴዲየም ሙሉ ሰው ነው የሚታየኝ እዛ ጋር። ስለዚህ ማንም ሞራል ሊነካ አይችልም። ምንም አይነት ፈተና የትናንሽ ፈተና ምናምን አያቆምም። ለምን? ከነገ ጋር አንተ በምን ተገናኝተሃል? በ imagination ተገናኝተናል። በማሰብ በማለም ከነገ ጋር እንገናኛለን ማለት ነው። ስለዚህ ዛሬያችንን ነጋችንን ልናስታርቅ የምንችለው በምንድን ነው? ራዕይ ነው። ራዕይ በደንብ አድርጎ አለሳልሶ የሚያስታርቅ ሰው አለ። አሁን ይቅርታ አድርገህ ትላንት እኮ ልትተወው ትችላለህ። በቃ ተውከው እንጂ ሌላ ነገር አልጨመርልህም። You see ያስፈልጋል ይቅርታ፣ ያን ነገር ነው የተውከው። ግን vision እና ራዕይ ሲሆንህ የይቅርታም ሰው ትሆናለህ፣ ብርቱም ጠንካራም ሌሎቹም ነገሮች እያደረግህ ትሄዳለህ ማለት ነው። የእሸቱን ታሪክ ታውቃላችሁ። ማንም ከዚህ በፊትም ተናግሬዋለሁ። ለእሸቱ አጨብጭቦ ምርጥ ኮሜዲያን ኢትዮጵያ እሸቱ ነው ምናምን ብሎ ጠርቶ ህዝብ አዘጋጅቶ ምናምን እንዲጀምር ያደረገው የለም አይደለም። ታሪካችሁን በጣም ሰምቻለሁ። የነበራችሁን ጽናት ከአዲስ አበባ ተነስታችሁ አዳማ ሄዳችሁ show ዋችሁን ሰው ይመጣል አይመጣም፣ የራሳችሁን ዘመድ ጠርታችሁ የምታውቋቸውን ሰዎች ጠርታችሁ እንዴት እንደጀመራችሁ ነው። አሁን ግን እሸቱ show አለው ይባል ሰው ይመጣል አይደለም። ስለዚህ ምን እያልን ነው? አንተ clear direction ይኑርህ፣ ያን አስቀምጠህ ተግተህ ስራ፣ ነገሮች በቀላሉ የሚሳኩበትን energy ም ጉልበትም እያገኘ ትሄዳለህ። ሁለተኛ ራዕይ በማስቀመጥ ከትላንትና ጋር ስትጣላ አትኖርም አይደለም። በቃ ይህን ጸጸተኝ ባለመማሬ ገንዘብ አላስቀመጥኩም ምናምን የሚለው ነገር ማቆም ጀመረ። ተዘጋ ፋይሉ። ምን ጀመርን? ማስቀመጥ ጀመር ነው። አልተማርኩም የሚለው አሁን መማር ጀመርክ፣ ራዕይ ስላስቀመጥ ግልጽ የሆነ ነገር አስቀምጣል። እሱን ለማሳካት ስትሄድ ከትላንት ጋር እንደውም አትገናኝም። እየረሳው ያ እየመጣ እየወረረ በስሜት ሽምቅቅ የሚያደርግ ስለ ትላንትና ጭንቀት ምናምን ይጠፋል። ለምን አንተ ከትላንት ጋር ከነገ ጋር የተገናኘ ሰው ምን ሆነሃል?
ሆናል። Dominate የሚያደርገው የትኛው ነው? ወደ ነገ የምትሄደው መንገድ ነው። ወዴት ነው እየሄድን ያለነው? ወደፊት ነው? ወደ ትላንት ነው እንደምንኖረው? በፈለገ ጉልበት ቢኖር ወደ ትላንት መሄድ ይቻላል? አይቻልም። ብንፈልግም እንኳን አይቻልም። ወደፊት ነው የምንሄደው። ስለዚህ አሁን ብዙ ጊዜ እኛ ትላንት የሚጎተን ለምን መሰላችሁ? ወደፊት የሚጎተን ነገር ስለሌለን እኮ ነው። የሆነ ነገር ትላንት by default በተፈጥሮ ከዚህ ጋር ተገናኝቷል ከኋላ። ፊት ለፊታችን ግን እኛን እንደፈለግን የምናገናኘው ወደፊት የሚጎትት ነገር ከሌለ by default ወደኋላ የሚጎትት ነገር አለ ማለት ነው። ቀላል። ስለዚህ አንተ ወደፊት የሚጎትት ራዕይ አስቀምጠህ በትጋት ስትሰራ ከትላንት ጋር የመጎተት አቅሙ ይቀንሳል። እንደ በፊቱ ጉልበተኛ አይሆንም ማለት ነው። ለምንድን ነው የሆነ ነገር ለማሳካት ዋጋ ማንከፍለው ብለን ስናስብ የስነ ህይወት ባለሙያ የባዮሎጂ ባለሙያዎች ቁጭ አድርገን energy ያችንን ቢመዝኑ የምናወጣውን ልፋት እንደውም ያኔ እዛ ነው የምንባክነው። እንደውም ይኸውላችሁ እኔ አሁን ራዕይን ካስቀመጥኩ በኋላ ቅልል ብሎኛል። የምዞርበት ቦታ የለኝም። ያንንም ይህንንም ስነካ አልቆይም። ዝም ብዬ የሆነ ቴሌቪዥን፣ የሆነ ፊልም፣ የሆነ መጽሐፍ ሳነብ አልቆይም። አያችሁ life እንዴት ተቀለለ። አሁን ስብስብ ብሎ መጥቶልኛል። እዚህ ጋር ቀለለ life። እማንከፍለው ስላልገባን ነው። ይሄኛው ዋጋ የሚያስከፍል ይሄኛው ዋጋ የማያስከፍል ስለሚመስለን እንጂ እዚህ የምንከፍለው ዋጋ ይበሳል። ይሄ ነው energy ብዙ የሚያስወጣ የምትደክመው ገንዘብ የሚባክነው እዚህ ነው። እኔ ምን ገንዘብ ያባክንብኛል ነው የምሄድበት ቦታ የለኝም። ከመጣሁ እዚህ እመጣለሁ። የሆነ ስልጠና አለኝ እሄዳለሁ። ገንዘብ ያለው አባክን የቱ ጋር አባክነዋለሁ? ፕሮግራም አለኝ ከቤት ወጥቼ ስመጣ ወይ ምሳዬን ቤት እበላለሁ። ቁርስ አያችሁት፣ ስብስብ ብሎ life ተስተካክሎልኛል። ቅርጽ ይዟል። ከሰዎች ጋር እኔ የምጣለው ሰው የለኝም። አሁን እሱ ጋር ቀጠሮ ይዘን ስንት ቀን ሲያወራ መጀመሪያ ስንገናኝ መብራት ጠፋ፣ ይጠፋል። መብራት ይጠፋል። እንኳን ጠፋ መብራት። ቀጠሮ ሰጥቶኝ ሲሄድ ቁጭ ብዬ አነባለሁ። ምንድን ነው የማነበው? ለስልጠና የሚሆነኝ ነገር አለቀ። መብራት አይመጣም። ቀን ሙሉ ብንቀመጥ ይቀመጥ ችግር አለ። ቁጭ ብዬ የማነበው ነገር አለኝ። አያችሁ ቀሎኛል። Life ነው፣ አልጣላም። እኔን እንዴት መብራት ሳተስተካከሉ ቀጠሮ እንትና ምናምን አልልም። አየው energy አታባክንም። ከሰው ጋር አትጣላም። ባለመጣላታችን ይኸው እዚህ ደረስን አይደል? You see የምታይበት መነጽር ይቀየራል። ለምንድን ነው እኔ የምመጣው? ለእነ እሸቱ ብዬ አይደለም በራ የምመጣው ለማን ነው? ለራሴ ነው። ህልሜ አሰልጣኝ መሆንና ሰዎች እንዲያውቁኝ ሰዎች ጋር መድረስ ስለምፈልግ ያ መንገድ እሸቱ ቢዘጋው ሸዋንግዛው ቢዘጋው አስከፍታለሁ። እዚህ የምትሰሩ ሰዎች ራዕይ አስቀምጡ ምልኮ እዚህ ቤት ዘላለማችሁ እንድትኖራለን። እሸቱን እዚህ ያለውን ነገር የ Donkey Tube ን access ተጠቅማችሁ የምታልፉበት ቦታ አስቀምጡ ነው። ምንም አይሰማችሁ። እሸቱ ፊቱን ቢያጠቁር ሸዋንግዛው ያጥቁር እናንተ የምታልፉበት ቦታ አላችሁ። አለቀ። ለምሳሌ እዚህ የምትሰሩ ሰዎች ገንዘብ ሳታወጡ እንዴት institution እንደሚገነባ እያያችሁ ነው። ከጅማሩ እያያችሁ አይደለም? ማን ያሳያችኋል? እኔ 1 ሚሊዮን ብር እኔ አንቺ በቃ 1 ሚሊዮን ብር ይገባሻል ምናምን ብዬ ብሰጥሽ ምን ታደርጊዋለሽ? እዚህ ቁጭ ብለሽ ቀስ ብለሽ ስታይ company እንዴት ነው የሚገነባው፣ ድርጅት እንዴት ነው የሚገነባው፣ እንዴት ነው የሚያድገው፣ እንዴት organize ይደረጋል። Share ያደርግሻል። እሸቱ የሚከስረው ኪሳራ ውስጥ share ያደርገዋል። እሱ እየከሰረ እኛ እየተማርን ነው አይደል? You see ያየችው advantage ኡን እንዲህ የምታስቢው ምን ሲሆን ነው? የምትሄጂበት ቦታ ሲኖርሽ የምትሄጂበት ጊዜ አታይም፣ እሸቱን አታይም፣ ስራውን አታይም። መተሽ ነገር ታደርጊያለሽ። እንዴ ምን ለማለት life በጣም easy organized የሆነ ውጤታማ የሆነ አሁን test ታደርጉታላችሁ። እሸቱ ይሄ ቪዲዮ ይድረስ አይደለም አንቺ ነሽ የምታረሺው። ለምን በትጋት የመስራት ልምድ ትፈልጊያለሽ። ግልጽ ነው። በትጋት የመስራት ልምዱን ለማን ነው የምትፈልጊው? ለምታሳኪው ራዕይ፣ ለእሸቱ አይደለም፣ ለሸዋንግዛው አይደለም። ከእሱ ጋር አያገናኘውም ጉዳዩ። የደሞዝ ቀን ነው የምትገናኙት። እሱንም ከቦነስ ጋር ይሆናል ማለት ነው። እሸቱ አትሂዱብኝ ብሎ አይን አይናችሁን የሚያያችሁ ሰዎች ትሆናላችሁ። ለማን ብላችሁ? ለራሳችሁ። አያችሁ እንዴት እንደሚቀል አሁን የሆነ ሰው ነገር ስላደረጋችሁ እናንተ ጉድ እዚህ ትመጣላችሁ። Donkey Tube አይደላችሁም እናንተ ግን እናንተ ናችሁ ከ Donkey Tube በላይ ያላችሁ ራእያችሁ ጋር ናችሁ ያላችሁ። እዚህ ውስጥ ያለው ነገር ቀላል ትንሽ ይሆናል። ራእይ ከሌለ የምትደርሱበት ቦታ ከሌለ ትግላችሁ ከትንሿ ከሰኬቷ ጋር ከድንጋዩ ጋር ከሆነች ነገር ጋር ምናምን ይሆናል ማለት ነው። እኔ ትጉ መሆን የምፈልገው የትኛው ነገ ትልቅ company ሲኖረኝ እንዴት አስተዳድረዋለሁ? እዚህ ተማራችሁ። ብዙ ጊዜ ህልማችንን ለማሳካት ገንዘብ የሚያስፈልግ ይመስለናል። ገንዘቡን ከተሰጠን በኋላ ልምድ ያስፈልጋል፣ ሰው manage ማድረግ ያስፈልጋል ምናምን። እዚህ ቁጭ ብለህ ሰው እንዴት manage እንደሚደረግ ትጋት እንዴት እንደሚሰራ ምናምን አንተ ሰርተዋል። የቀረ ምንድን ነው? ገንዘብ ነው። እሱንም ትንሽ ታጠራቅማለህ፣ መስራት እንችላለን። ስለዚህ life ን እንደዚህ ማየት እያንዳንዱ ነገር ምን ያደርገዋል? እድል ያደርገዋል። አያችሁ፣ እኔ እዚህ መጥቼ ሳስተምር ለህዝቦች የኢትዮጵያ ህዝብ እንዲለወጥ ምናምን እኮ አይደለም። ህዝብ እንደዛ እኮ አይደለም ነው እኮ። እኔ ስሰራ ቅድም እንዳልኳችሁ ማንነቴን አግኝቼ ውስጤን አግኝቼ አውጥቼ ስሰራ ወደድኩም ጠላሁም ሰው ይጠቀማል፣ ሰዎች ይለወጣሉ። እኔ ግን መጀመሪያ የማደርገው ለራሴ እዚህ ውስጥ ያስቀመጥኩት ህልም ስላለ እሱን ለማሳካት ሲሄድ እኔ እለወጣለሁ፣ ቤተሰቤ ይለወጣል፣ ሰዎች ይለወጣሉ፣ አገር ይለወጣል፣ ዓለም ይለወጣል።
ከዚህ ውስጥ በወጣ ነገር ማለት። ስለዚህ ከዚህ አንጻር እያያችሁ ስትሄዱ እንመለከተዋለን። በኋላ ላይም የበለጠ ነገሩ flow የሚያደርግ ይሆናል። እንደውም ዋጋ የሚያስከፍለው የትኛው ነው? ያለ ራዕይ ያለ መድረሻ የሚኖር ኑሮ ነው more lose እንድናደርግ የሚያደርገን። ለምሳሌ ጠቅላይ ሚኒስትር መሆን ትችላለህ ብል እዛ ለመድረስ የሚያስችለው potential አቅም ደግሞ አለህ ነው የምለው እኔ እንዳሰልጣኝ አይደለም። ይሄ አይደለም የምለው፣ potential ኡ አለህ፣ ጠቅላይ ሚኒስትር መሆን ትችላለህ። እንደዚህ አይደለም ነገር የቱ ጋር እንዳለ መታወቅ አለበት። አይደለም ያ ነገር ሰውየውን አለ፣ አዎ energize ይሆናል፣ ብድግ ይላል አለ፣ መንገድ ላይ ሲሄድ ብቻውን ይቀራል ምናምን፣ የተነፋፋው ሞራሉ ምናምን ይጠፋል። ሰው ምንድን ነው ለማለት የፈለግኩት potential ኣችንን እዚህ ጋር ከፍቼ እኔ እንደዚህ አድርጌ ይሄውላችሁ potential ፈጣሪ ሰጠኝ ብዬ ማውጣት እችላለሁ። እንደዛ ቀንሶ ያስቀመጠ ሰው አለ። Potential ኡ ይኸው ሻንጣ ውስጥ ቆይ አወጣዋለሁ። ይሄ potential ይቀመጥ አቅሜ ነው የሆነ ብሎ ለራሴ ሰራ ነው ለእሸቱ ማሰራ አልገጥመውም ምናምን ለራሴ ነው ብሎ የሆነ ሰዓት ግጥም የሚደረግ potential አለ። ታዲያ ይሄ አለ የሚባለው አቅም የሰው ልጅ ለሰው የሰጠው አቅም አለ። የሚደንቅ ቦታ የደረሱ ሰዎች አሉ። እነዛ ከኛ ብዙ ነገር ያልተሟላላቸው ሰዎች ብዙ ናቸው። ለዚህ ጋር clear መሆን ያስፈልጋል። የት ነው ያ አቅም ያለው? ወይም ደግሞ አሁን ከሌለ ይሄ potential ከየት ነው የሚመጣው ወይም ከየት ነው የሚወጣው የሚለውን መረዳት ያስፈልጋል። ሚሊዮነር መሆን አለብኝ ብዬ አሁን ብነሳና ራዕይ ባስቀምጥ በትላንት አፈጻጸም፣ በትላንት አስተሳሰብ፣ በትላንት ድርጊት፣ በትላንት የገንዘብ አጠቃቀም፣ በትላንት አቅም አይደለም ማለት ነው። በትላንት አቅምማ አላገኘሁም እኮ ባዶ እጄን። ይሄን ወርቅ ማግኘት እፈልጋለሁ፣ እቺ ምሳሌ ወርቅ ማግኘት እፈልጋለሁ ብሎ የሚቆፍርና በቀን ስራ የሚቆፍር ሰው እኮ ነው የሚቆፍረው። አስመረመርክና መሬትህን ወርቅ አለ አሉ እዚህ ጋር ባለሙያዎች፣ ወርቅ አለ ራእይህ ብለው ሰደው እዚህ ጋር ያለው ወርቁ ራእይህ ነው፣ ዶማ ይዛል። በተመሳሳይ ሁኔታ ደግሞ በቀን ስራ ይሄንን ቱቦ ይቆፍርልኝ ብለህ ሰው ብትቀጥር እኩል ነው የምንቆፍረው። You see the potential አሁን መውጣት እንዴት እንደሚጀምር። አንተ የምትቆፍረው ምንድን ነው? ወርቅ ፍለጋ ነው። ውሃ ምናምን አትልም፣ ሽንቴን አትልም፣ የሆነ ነገር አይመጣብህም። በከፍተኛ አቅምና energy መቆፈር ትጀምራለህ። Normally የምታወጣው energy ከሌላው ጋር normal አይደለም። ሌላኛው የሆነች ነገር ቆፍሮ ገንዘብ ለመቀበል ነው። አንተ ግን ቆፍረህ ምን ለማድረግ ነው? የሆነ ነገር ለማግኘት ነው። ስለዚህ የሰው ልጅ እምቅ አቅም ለማውጣት የራእይን ያህል ጉልበት ያለው ነገር የለም። ብዙ ጉልበት የሚያወጡ ነገሮች አሉ። ለምሳሌ ቅድም እንዳልኳችሁ ራእይ የሌለው ሰውም ይለፋል፣ ራእይ ያለውም ሰው ይለፋል። ራእይ ያለው ሰው ልዩነቱ ምንድነው? ወርቋን እስከሚያገኛት የሚቆፍረው። ግልጽ ነው። ራእይ የሌለው ሰው ግን ይቆፍራል፣ ይቆፍራል፣ ይተዋል። ደግሞ በዚህ በኩል 20 ሜትር ይቆፍራል፣ በዚህ 20 ሜትር ይቆፍራል። ወርቁ ጋር ሲደርስ ያቆመዋል። ራእይ ያለው ሰው ግን ምንም አይነት ነገር መሀል ላይ አያስቆመውም። ምን ከመሆን ውጪ? ወርቁን ከማግኘት ውጪ። ለዚህ ነው ልዩነታቸው። እነዚህ የምታዩቸው ስኬታማ ሰዎች በሙሉ ጠጋ ብላችሁ ብታያቸው ምህረት የላቸው፣ ምህረት የለሽ ቆፋሪዎች ናቸው። ወርቋን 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 ግራ ሊገባችሁ ይችላል። እነሱ ጋር ስትሄዱ ምህረት የላቸው። በቃ እንደዚህ ናቸው። ቁፍር ማግኘት፣ የሆነ ነገር ማሳካት፣ የሆነ መድረስ ብቻ ነው። እኛ የለመድናት ይቺ የሆነች ነገር እንደዚህ እንደዚህ ማድረግ እነሱ ፊት በቃ ዋጋ የለውም። የኔ ቢሆን ኖሮ እኔ አስቀምጬ እኔ ወርቅ አለ ብዬ ነው ቢሆን ኖሮ ኧረ እባክህ ፍጹም ይኸው ቆፈርኩ አይደል ወርቁ የለም ትላለህ አይደል? ደግሞ የት ሄድና እንትና የቱ ጋር ነው ወርቁ ያለው ደግሞ ይነግርሃል። ትቆፍራለህ። አቦ ወርቁ የለም። አሁን ወርቁን ያስቀመጥከው ማነህ? ራስን አይደል? አሰልጣኝ ሊሆን ያለው ማን ነው? ራሴ። ማንም አላስገድኝም። እሸቱ አሰልጣኝ ሁን ብለኝ ይኸው ምናምን እላለሁ። የማይገናኝ ነገር ነው። መቆፈር ብቻ ቁፋሮ የት ያደርስሃል? ወርቁ ጋር። አሁን ምን ማለት መሰላችሁ? ዝም ብሎ መልፋት ማለት መንሰላል ሰርቶ ደረጃ መውጣት ማለት ነው። ከዛ የት ነው የምትሄደው ነው ጥያቄው። ብዙ ሰዎች አጋጥሞኛል። ይሄው ለፍቼ ለፍቼ እንደዚህ ደክሜ ብር አግኝቻለሁ፣ ተመስገን ገንዘብ አለኝ፣ ግን ህይወቴ እንደዚህ ሆኖብኝ። ሲያያችሁት አይደለም? አሁን ብቻውን ገንዘብን ብቻውን አንስቶ መረዳት የሚያመጣው ችግር ይሄ ነው። እንደዚህ እንደዚህ አንዳንድ ሰው እንደምታውቁት ይሮጣል ይሮጣል ይሮጣል፣ ገንዘብ ያሰባስብና የሆነ ቦታ ደርሶ ገንዘቡን አካውንቱ ላይ ሲያገኘው ዞር ሲል ሚስት የለም፣ ዞር ሲል ልጅ የለም፣ ዞር ሲል ቤተሰብ የለም። በነገራችን ላይ ስኬትን define ሲደረግ ሰዎች እንደፈለጉ ነው ይችላሉ define ማድረግ። መንሰላሉን ከወጣ በኋላ እዚህ ደርሰህ ምን እንደምታደርግ ማሰብ ያስፈልጋል። ሌላው የዚህ መንሰላሉ ምሳሌ ምንድነው ለማሳየት የፈለግኩት ራዕይ ማለት ይሄ ነው። እዚህ ጋር የተቀመጠው ነገር ነው። እዚህ መድረስ የምትፈልገው አንተ እዚህ መሬት የቆምከው አንተና ራዕይህን ታዲያ የሚያገናኛችሁ ማን ነው? ወደዛ መሄድ ማድረግ ብለናል።
ግን ወደዚህ የሚያስወጣህ መንሰላል መዘርጋት አለብህ። ለምሳሌ የኔ ልውሰድ። እኔ እዚህ ቆሜ ምንም በሌለበት ብያችኋለሁ። አሰልጣኝ መሆን ፈልጌያለሁ። እንደዚህ ወደዚህ ለመሄድ ምን ያስፈልገኛል? ማንበብ አንድ ግብ አይደለም? መሄድ ማሰልጠን መጀመር አንድ ግብ፣ ግንኙነትን ማስፋት አንድ ግብ፣ ጤናን መጠበቅ አንድ ግብ፣ ስብዕናን መገንባት አርአያ የሚሆን ሰው ማድረግ አንድ ግብ። አያችሁ፣ አንዱ ሲሳካ አንድ መንሰላል ይሆናል። አንዱ ስታደርጉት አንድ መንሰላል፣ ሁለቱ ተደማምረው የተደረሷችኋል ራእያችሁ ጋር ምንም ሳይረበሽ፣ ሳይበጠበጥ፣ ሳይደበላለቅ። አሁን እንደዚህ ነው። ይህንንም ስታደርግ፣ ይህንንም ስታደርግ፣ ይህንንም ስታደርግ ከመሳካት ውጭ ምርጫ የለውም። ሁሉ ነገር process ስላለው ምን ይፈልጋል? ሂደት ይፈልጋል። በሂደት ነገርየው ይሳካል። አንዳንድ ሰዎች ትጉህ ናቸው፣ ብልሃት የላቸውም። አንዳንድ ሰዎች ብልህ ናቸው፣ ትጋት የላቸውም። ይሄን ኬሚስትሪ ማስተካከል ከተቻለ flow የሚያደርግ፣ አሁን የምናወራው ስለ ራዕይ ስናወራ ስለ መድረስ ብቻ አይደለም፣ ስለ መሄድም ጭምር ነው የምናወራው። ስለ process ነው የምናወራው። ሄደ ሄደ ደረስክ። እኔ ለምሳሌ ቅድም የነገርኳችሁ ቦታ ከደረስኩ በኋላ ምን ላቆም አሰልጣኝነት ጫማ ምናምን እንኳን አላወልቅም፣ እቀጥላለሁ። ግን ቢያንስ የሚታየኝ አንድ ትልቅ picture አስቀመጥኩ ማለት የምሄድበት አቅጣጫ አገኘሁ። በአቅጣጫው ላይ ደግሞ እየኖርኩ ነው። የምፈልገውን፣ ደስ የሚለኝን፣ ዋጋ ልከፍልለት ደስ የሚለኝን ህይወት፣ የሚጣፍጠኝን ህይወት እየኖርኩ ነው። የምናወራው ስለ process ነው። ዞሮ ዞሮ ከ process ውጪ መውጣት አንችልም። አንዳንድ ሰዎች ትጉ ናቸው። እዛም ሲሄዱ ታየዋለህ፣ ትጉ ነው፣ በቃ የሆነ ነገር ያደርጋል። ስትመዝን ስራውን በዛ ልክ አልሰራውም፣ ግን እኮ busy ነበር፣ አይተዋል አይደለም? አንዳንድ ሰዎች አሉ እንደዛ። እኔ አሁን ድሮ እንደዛ ነበር። በቃ የሆነ busy የሚባል ሰው ነኝ ምናምን፣ ግን በቃ እንደዛ ሳይሆን ትጋቱ ያስፈልጋል። ትጋት plus ምን ብልሃት፣ የምትሰራበት መንገድ፣ ይሄ እንዲህ ወደዛ ወደዚህ ጠዋት መጥቼ እስከ ማታ የማደርገው ነገር ያን ውጤት ያመጣል አያመጣም? Okay፣ ስለዚህ ይሄኛውን ማድረግ አለብኝ። እሸት ውስጥ ይሄን ነገር እንዴት ነው ማድረግ ያለብኝ? ይሄ እንደዚህ ነው ተመካክሮ በብልሃት የሆነ ነገር ማድረግ። እቺን ሁለቱን ስታስታርቅ አለቀ ማለት በቃ የምትጀምረው ነገር ራሱን ችሎ function የሚያደርግ፣ ሰዎች የሚገረሙበት፣ አንተም ውጤት የምታመጣበት እየሆነ ይሄዳል። ሁሌ የሆነ ነገር የማይሰራ ከሆነ፣ ውጤት የማያመጣ ከሆነ የሆነ የጎደለ ነገር አለ። መኪና ላይ ምንድን ነው የሚባለው? ፊውዝ አይደለም መብራት። አንዱ ፊውዝ ከተቃጠለች መብራቱ አለ ታያለህ፣ ግን የሆነ ቦታ አይበራም። አይደል? ፊውዟ እዛ ጋር ሆነች። ስለዚህ ፊውዛችንን መቀየር ማለት ነው፣ አዲስ ፊውዝ መጨመር፣ የቱ ጋር ነው የጎደለኝ ብለን እሱን ነገር ማየት። ይሄን እንዳትረሱት። ብልሃትን ከትጋት ጋር ማዋደድ ያስፈልጋል። አሁን ለምሳሌ ኮምፒውተር የምትሰሩ editor ኦች ባለሙያዎቹ እየለመኑ ነው። ዝም ይሄ ቅርብ ወር አይናችን focus የሚያደርገው ቅርብ ነገር ላይ ነው። የተወሰነ interval ላይ ደግሞ እንትን እያደረጋችሁ ረዥም ርቀት ለማየት ሞክሩ ይባላል። አይን normal እንዲሆን ያዛ ቅርብ ብቻ ይመስለዋል life ራሱ። ሌላውን ነገር ሊረሳው ይችላል። ሩቅ ስትለው አልታይል ይችላል። በረዥም ጊዜ፣ አጭር ጊዜ አይደለም፣ በጣም ረዥም ሲሆን እንደዚህ ነው። ስለዚህ መሀል መሀል ላይ ሻይ ሰዓት ሲሆን አንዳንድ ሰው በጣም ይገርመኛል እኮ ይሄ ነገር ልምድ ስለሚሆን እንደዛ መስራት የለመደ ሰው ሻይም ሲጠጣ እንደዛው ነው። ሽንት ቤት ሲሄድ እንደዛ ነው የሚሆነው። You see፣ ሻይ ስጠጣ ቀና በልና ወጥተህ ተንጠራራ፣ አይ መስኮት ከፍተህ እችን 10 ጊዜ አየር መሳብ፣ ወጣ ብሎ ሻይ ስጠጣ ቀጥ ብለህ ለማውራት መሞከር። እንደዚህ conscious ስላልሆነ እኮ ነው። Conscious አይደለም እና የጫነው ፕሮግራም ነው function የሚያደርገው፣ እኛ ስለሌለን ነው። ስለዚህ ወደዚህ መመለስና በዛ መልኩ ማድረግ እንደዚህ ናቸው ትጋት፣ ብልሃት የሚባል። ይሄን ስታደርግ ከባድ አይደለም። ይሄ ቪዲዮ ነገ የሚጫን ነው መጨረስ አለብሽ ሜላት ሲባል እንዴ ምናምን አይደለም። ምንድን ነው እንዴ? አሁን እንዲሁ ምን ያገናኘዋል ከስራው ጋር? አይሾር አሁን እኛ በልምድ እኔ ስለምለው ስለማውቀው እንደዛ ምለው ከእንዴው ይልቅ መፍትሄው ምንድን ነው? ከዚህ አንጻር ካየሽው እንዴ ያስብላል። ከዚህ አንጻር ካየሽው እንዴ ምናምን ትያለሽ። ይሄን ከጨመርሽበት ግን ምንም ይምጣ ለምን 20 ቪዲዮ አይልም እሸቱ። መጀመሪያ 20 ቪዲዮ አንድ ላይ በአንድ folder ማስቀመጥ የሚቀድመው አይደል? የታለ 20 ቪዲዮ እሸቱ ማለት ነው። መቀበል፣ ማስቀመጥ፣ ከዛ አሁን መጀመር፣ ከዛ ይሄን focus ሆነሽ በትኩረት መስራት። 20 ያልቃሉ አይመለከትሽም አንቺ። አሁን ግን መጀመር ማድረግ፣ መሀል ላይ ማድረግ፣ በትኩረት ያን ነገር ማድረግ፣ 20 ያልቃሉ አይመለከትሽም ያልኩሽ ነው። በዚህ በደቂቃ ውስጥ በዚህ ሰዓት ውስጥ የሚገባሽን የምትችይውን በትኩረት ማድረግ ነው። ከቻልሽ ማስረዳት ነው። መጀመሪያ እንደዚህ አይነት ሰው ስትሆኚ ለማውራት platform ፈጥረሻል። አሁን እንደዛ መሰሪ ስትሆኚ እስኪ እሸቱን እስኪ አረፍ በል፣ ይሄ ነገር እንደዚህ ነው፣ እንደዚህ እየሰራሁ ነው ስለሚያውቅሽ እሱም አይልም። Okay እንደዚህ ብትይው አሳድሯ በቃ ይልሻል። አንቺ ግን እንዴ የምትይና እንደዚህ አይነት ባህሪ ያለው ከሆነ ግጭት ይፈጠራል። ለምን የእሱ assumption ምን ይሆናል? አትሰራውም፣ በቃ እንደዚህ ነው፣ ጊዜዋን አትጠቀም፣ እንደዚህ አታደርገውም ይላል። አንቺ እሱ ዝም ብሎ ጫነብኝ ትያለሽ። ታዲያ የቱ ጋር ይታረቅ ነገር ይኸው የምንችለውን ማድረግ።
ይሄ ምን ይሰጣል? Energy ይሰጣል። ሰብስብ ያደረገውና ጉልበት ይኖራል፣ አቅም ይኖራል፣ ሞራል ይኖራል፣ ሰላም፣ ደስታ፣ energy ይኖራል። ከነገርየው ስፋት ከህንፃው አንጻር ካየነው ከባድ ኮንትራክተሩ ቀን ሰራ። ስለዚህ እንደዚህ ለማድረግ መሞከር ከቤት ጋር የተገናኘ ሰው ቢሆንም እንኳን እምላችሁ እንደዚህ ለማድረግ ሰብሰብ አድርጎ ማድረግ። ስለዚህ ብልሃት ሲታከልበት ደግሞ ብልህ ሰው ይሆናል። ውጤት የሚመጣው በዚህ መልኩ ስለሆነ እዚህ አካባቢ ላይ ትኩረት እናድርግ። የቅድሙ የእንዴው ታሪክ እንዳይሆን ነው። አሁን ሁለቱም ሰዎች የሚመለከቱት ወዴት ነው? የውጭ view ያላቸው ወዴት ነው? ወደ ውጭ ነው አይደል? በመስኮት የሚያዩት አይደለም? ከዛ መስኮቱን እያያችሁ ሳሉ ተባለ። ምንድን የሳሉት? ምን ሳሉ? ይሄኛው ሰውዬ ከፍርግርጉን imagine ፍርግርጉን ምን አድርጎት ነው የሚባለው? በ editing አውጥቶ ሙሉ picture የተመለከተው የውጭውን። Really እኮ በዚህ አሁን ባለው እይታ ብታይ ፍርግርጉ አለ የለ የለም አለ የለም። Edit አድርጎ ፍርግርጉን አውጥቷል። እሱ እንዲሆን አውጥቶታል። ጩኸቱን ማለት ነው። ጩኸቱን አውጥቶ ከፍርግርጉ ባሻገር በ imagination ገጥሞ ፍርግርግ የለው ስዕል ሳለ አይደለም። Friend ደግሞ ፍርግርጉን ስሎታል። ፍርግርጉን ከመሳሉ በላይ ገርሞታል። ያኛው እንዴት እንደሳለ ይኸው እንዴት እንደሚያው እንዴ ምናምን ብሎ ነው የሚያው። እንዴ ምን ከየት አመጣው እሱ እያልኩ ገርሞታል። ፍርግርግ ነው የሚታየኝ አይነት ነገር ነው። እሱ እኮ ላይ እንደዚህ አይነት የ garden ምናምን picture ከየት አመጣ አይነት ነገር ነው። አሁን ትልቅ ትርጉም አለው። Life ላይ እንደዚህ ነው። አንድ አይነት ስራ የሰራና አንተ ፍርግርጉን እያየህ ትሰራለህ። የሆነ ሰው ሌላ imagination ከታዘዘው በላይ ገጣጥሞ ምርጥ ነገር ይሰራል። ከዛ ስራው ሲመጣ እንዴ መች ተባልን አይደል እንዴ? አንዳንድ ሰው ቅድም እንዳልኳችሁ vision ስላለ በ Donkey Tube በኩል አቋርጦ ሌላ ቦታ ነው እሱ ፍርግርግ አይመለከተውም። እሱ ገብቷል። አገኛችሁን point ኡ? እንደዚህ አይነት tendency አለ። እኔም ላይ እኮ የነበረ ነገር ነው የምነግራችሁ። ፕሮጀክት ላይ ስንሰራ እንደዚህ ነበር ዩኒቨርሲቲ ውስጥ። አሁን ከእንትን አይደለም የሆነ የፍልስፍና ነገር አንስተን ለመከራከር አይደለም። ሊችል ይችላል እኮ ፍርግርጉ መሳል ይችላል። ውጤት ያመጣሉ ወይ personality ው ምርጥ ይሆናሉ ወይ ጥያቄያችን ነው። ካለው challenge ባሻገር አይቶ መስራት ይሻላል ወይስ challenge ኡን እንደ መቆሚያ ምክንያት እያሉ መኖር እንደ personality ው ይሻላል? ውጤት የሚያመጣው የትኛው ነው የሚለውን የምንመዝነው። ስለዚህ እንደዚህ አይነት personality ስትኖር ለማን ነው? ለራስ ነው። ቅድም እንዳልኳችሁ ህልማችሁ ከ Donkey Tube አይደለም መጨረሻው አይደለም። እሸቱ 100 ዓመት ትፈልጋችኋል? 50 ዓመት፣ 40 ዓመት የራሳችሁ ህልም አላችሁ። ስትወጡ ያንን እችን ፍርግርግ ይዛችሁ ነው የምትሄዱት። ቅድም እንዳልኳችሁ የሰው ልጅ ቆይ ቆይ እኔ ምርጧን ፕሮግራም በ flash ላውጣና እናቴ ጋር አስቀምጣት፣ አሁን ደግሞ እዚህኛው ቤት ወይ ደግሞ መንግስት ቤት የምሰራበት ሌላ flash ሰክተህ ልግምተኛ ሆነ እዛ ደግሞ ንቁ ምናምን አትመጣም። ፕሮግራም እንደዛ ይሰራ ማንነት የምትለግም ከሆነ ልግምተኛ ናት። ምንም አትጠራጠር። ለእንትና ምናምን አይደለም እኮ በቃ ለራስህም ቢሆን ለእናትህም ቢሆን እናትህን ትወዳታለህ። የሆነ ነገር ማድረግ አታረግም። ለምን? አንተ ምንድን ነህ? በጣም የሚገርመኝ ነገር ሌባ ታናሹ ተምሮ ዶክተር እንዲሆን ይፈልጋል። ሌባ እኮ ነው ሰውየው። ማጅራት መቺ የምትለው ሰውዬ ታናሹ እንዲማር ይፈልገው። በጣም የሚገርም ነገር። ስለዚህ ዋናው ነገር ምንድን ነው? ይሄንን ማንነት የምናይበትን መንገድ መለወጥ ያስፈልገናል። ካየን ሁሌ መፍትሄ አለ። እናንተ ብዙ ፈተና አላለፋችሁ ዝም ብላችሁ አይደለም እዚህ ደረሳችሁት አይደል? ብዙ challenge አልፋችኋል። Challenge ኡን ያለፋችሁት ከ challenge ኡ ባሻገር ያለውን ሙሉ picture ማየት በመቻላችሁ ነው። ስለዚህ ይሄንን ማዳበር ማሳደግ ያስፈልጋል። ብዙ ጊዜ ለእሸቱም እነግረዋለሁ። አሁን Donkey Tube አስፍታችሁ ካላያችሁት የሆነ tube እየሰራችሁ ነው ይመስላችሁ። እኔ ከውጭ ስመለከተው ግን በ YouTube ታሪክ ተደርጎ የማያውቁ ብዙ ነገሮችን እያደረጋችሁ ነው። ከሚሰሩ ስራዎች ውጪ ያቀናጃችሁት ስቱዲዮ የሰራችሁበት ነገር ምናምን የ team ኣችሁ ብዛት ስትመለከቱ እኔ እየነገርኩት ነበረ። እንዲህ ቴሌቪዥን ጣቢያዎችን እየተገዳደራችሁ ነው። አንዳንዶቹን እጅ አይቻለሁኝ። ከዛ አትተናነሱም። በተለይ በየሳምንቱ የምትለቁት መጠን የምትሰሩበት መንገድ እያልኩ ነው። ይሄ ፈርቀዳጅነት ነው። ትልቅ ስራ እየሰራችሁ ነው። ከዚህ ውስጥ ወጥቶ አሁን ከዚህ ውስጥ ወጥቶ አንድ ሰው YouTube ቢከፍት ከሌሎቹ አይተናነስም። አሁን ያለው experience ብቻ ያላችሁ እናንተ እንዴት ትልቅ ነገር መስራት እንደሚቻል አይታችኋል በትጋት። ስለዚህ እነዚህ ነገሮች ዋጋ መስጠት ያስፈልጋል። ትልቅ አቅም ነው የሚፈጥረው። ሁለቱም የአዋፍ ዝርያ ናቸው አይደል? ይሄኛው የቤት እንስሳ ስለሆነ መቼም ከአዋፍ ዝርያ አይወጣም። የሚገርማችሁ ዶሮ በጣም የሚገርም ነው። እህል አይደል ጥራጥሬ የሚበላው እናንተ ገዝታችሁ በማዳበሪያ ያስቀምጣችሁ እህል አንስታችሁ ለዶሮ ስትሰጡት የተሰበሰበውን በትኖ ነው የሚበላው። በትኖ ጭሮ ምን እንደሚፈልግ አይታወቅም። በጣም ነው የዚህ እንግዲህ ወደፊት ጥናቶች ምን እንደሚሉ አላውቅም። ምንድን ነው ዶሮ የፈለገው?
እህሉ መብላት ከሆነ በትነው ድብልቅልቅ አድርገው ከእንደገና ካፈር ውስጥ ለቅመው ነው የበሉት። የትኩረት ማጣት ጋር አያይዘው ያሰለጥኑበታል። ንስርን ደግሞ ተመልከተው። ከከፍተኛ ርቀት ላይ በከፍተኛ ትኩረት ውሃ ውስጥ ገብቶ አሳ ይዞ ይሄዳል ሳይስት። ስለ ንስር ማንነት ብትሰሙ በጣም ይገርማችኋል። ከአዋፋት ሁሉ ትልቁ ንጉስ የሚባለው እሱ ነው። ከአራዊት አንበሳ አይደል የሚባለው? ከአዋፋት ደግሞ ንጉስ የሚባለው ንስር ነው። የሚኖርበት መንገድ የተለየ ነው። Quality ው የተለየ ነው ምናምን። ንስር በጣም የሚገርም ነው። ለምሳሌ ዝናብ ሲመጣ፣ ንፋስ ሲመጣ ሁሉም አዋፍ ወደ ታች ወርዶ ዛፍ ስር ነው የሚገቡት። ንስር ግን ከዝናቡ በላይ የሚሆኑ አያችሁት? ከንፋሱ በላይ ነው። አሁን ንፋስ ሲመጣ ንፋሱን ተጠቅሞ እንደዚህ ሲመጣ ንፋሱን ተጠቅሞ ወደ ላይ ይመጣው ንስር። ሌሎች ሽሽት ወደ ታች ሲወርዱ ንስር ንፋሱን ተጠቅሞ ከንፋሱ በላይ ሆነ። ንፋሱ ከስር ነው። አገር የሚተራመሰው ከስር ነው። እሱ ከንፋስ ዝናብ ሲመጣ ከዳመና በላይ ይወጣል። ዝናብ የለም። በዚህ መልኩ life በጣም የሚገርም quality ነው የንስር ያለው quality። የሚያደርግባቸው፣ የሚያጠቃባቸው፣ የሚያደርጋቸው ነገሮች የሚገርሙ ናቸው። ለምሳሌ ከተፈጥሮ ውጪ ንስር የሚያድግበት መንገድ ራሱ የሚገርም ነው። ለምሳሌ እንቁላል ሲጣል ምን እንደሚደረጉት ዛፍ ላይ አይታችሁ ከሆነ ትልቅ ዛፍ ላይ እሾክ ይደረጋል። መጀመሪያ ንስሮች ትላልቅ እሾክ ያለው ነገር ነው የሚያጠላልፉት። ከዛ ከእሾኩ ላይ እንጨት ያደርጋሉ፣ ስስ እንጨቶች ያደርጋሉ። ከዛ ሳር ያደርጉበታል። ሳር ካደረጉ በኋላ ደግሞ የወዳደቀ ላባ ምናምን ያደርጉና እንቁላል የሚጣለው። በምቾት ነው የተጣለው እንቁላሉ አይደል? በጥሩ ምቾት። ከዛ ቀስ እያለ ይሞቃል፣ ይፈለፈላል ንስር። ንስር ሆዬ ይመጣል ማለት ነው። ዓለምን ይቀላቀላል። ከዛ ቀስ እያለ ከፍ ሲል እናትየዋ ላባዋን ትጥላለች። ምቾት መንሳት። ቀስ ብላ ከፍ ሲል ሳሩን ትጥለዋለች። ይኸውላችሁ ሳሩን ስትጥለው እንደ በፊቱ ቁጭ መዘፍዘፍ የለም፣ አይመችም። ላባዋ ስትሄድ ሳሯ ነበረች፣ ሳሯ ስትነሳ የሆነ ነገር ይላል። ከዛ እንጨቱ ይጣላል፣ እሾክ ይቀራል። በቃ አያስቀምጥም ራሱ ከመብረር ውጪ አማራጭ የለም። አሁን ለዛው የሚበረው የንስር ቤት በጣም ትልቅ ዛፍ ላይ ነው። ከትልቅ ከፍታ ላይ እንዲወርድ ነው። አይመቸውም። እናትየዋ በረው ሲመጡ ያህል እሱ እዛ ሾክ እየወጋው ነው። አሁን መቀመጥ ምርጫ አይሆንም። ለምን? ያኛው የተሻለ እንደሆነ ይገባሃል በተፈጥሮ። ስለዚህ ተነስተህ መብረር ትጀምራለህ። ይበራል። ረዥም ሲበር መብረር አይችልም። ተንደርድሮ ወደ መውደቅ ነው የሚሄደው። ይሄኔ ንስር እናትየዋ መታ ብድግ ታደርገዋለች ከክንፏ፣ ተመልሰዋል። እዛው ሾኩ ላይ አሁንም ደንግጧል። ሁለተኛ የሚደግመው አይመስለውም ለሱ። እርግጠኛ ነኝ የሚደግመው አይመስለውም። ኧረ መቼም አሁንም ግን ስትቀመጥ ሾክ ላይ ነው። ከሾክ መሞከር ይሻላል መቼም እናቷ አለች አሁን ቢያንስ። ስለዚህ በዛ መልኩ ይሞክራል። ንስር ያንን ጥንካሬ ያመጣል ማለት ነው፣ የመብረር ጥንካሬ። በዚህ challenge ውስጥ ነው ንስር ያንን ብቃት ያመጣው፣ ጥንካሬውን ያመጣው፣ የማደን አቅሙን ያሳድገው። የሚገርማችሁ ከጀመርነው የንስር ነገር የሚገርም ነገር ልንገራችሁ። ወደ 70 ዓመት 60 ዓመት ገደማ መኖር ይችላል ይላሉ ንስር። የሆነ 30 ምናምን ወይ 40 ዓመት ገደማ ሲደርስ ንስር ጥፍሩ ያድግና ይታጠፋል፣ እንደዚህ ይገባል፣ ይታጠፋል እና መንቆሩም እንዲታጠፋል። ስለዚህ ማደን አይችልም። ያ እንደዛ የሚያድነው በግ አንጠልጥሎ የሚወስደው ምናምን ያ ትጉህ አዳኝ አቃተው። ማደኛው በሙሉ የለም። መንቆሩ ታጣሟል፣ ጥፍሩ ተጣሟል። የሆነ ነገር ማድረግ አለበት። የ life process ከ70 እስከ 60 እንዲኖር ያደርገዋል። 40 ላይ ግን challenge መጣ። ተፈጥሯዊ challenge ነው። ስለዚህ መወሰን አለበት ንስር። አሊያም ይሄን ጥፍሩንና መንቆሩን ተሸክሞ መሞት፣ አረም ለዚህ ነገር መፍትሄ መፈለግ። ጥፍር መቁረጫ የለ፣ ጥፍር ቤት የለ። እዛ እነሱ ምንድን ነው የሚያደርጉ ንስሮች? ረዥም ጋራ ያለበት ተራራ ይወጡና ተዘጋጅተው ከድንጋይ ጋር እያጋጩ ነው ጥፍራቸው የሚሰብሩት። ከድንጋይ ጋር እያጋጩ መንቆራቸው እንዲሰበር ያደርጋሉ። Pain ኡን አስቡት። ፈለግ ከዚህ ጋር ስታነሱ እንዴት እንደምታም ጥፍር በዛ መልኩ ይሄ እንዲነቀል እንዲሰበር ያደርጋሉ። ይሄ መንቆሩ እንዲሰበር pain አለው፣ ህመም ምን ለማግኘት፣ ተጨማሪ ለመኖር፣ ተጨማሪ survive ለማድረግ ንስር እንኳን መስዋዕትነት ይከፍላል። ታዲያ አንተ ማንም እንደዚህ መስዋዕት የማትከፍለው? ንስር እንዲህ ያልተጠቀሰ፣ ፈጣሪ ይህን ያህል ክብር ያልሰጠው፣ ዋጋ ያልሰጠው፣ እንደ ሰው የማያስብ የሆነች ነገር በሮ ለመኖር ይሄን ያህል መስዋዕትነት ከከፈለ አንተ ትልቅ አቅም አለኝ፣ ችሎታ አለኝ፣ እለውጣለሁ፣ እንደዚህ ነኝ የምትለው ሰውዬ፣ ሃይማኖተኛ ነኝ፣ ከፈጣሪ ጋር አገናኛለሁ የምትለው ሰውዬ ምንም እንዳልነካ ትላለህ። ከዛ ተጨማሪ ያን ያህል እድሜ እንዲኖር ይሆናል። ተፈጥሮ የሚያስተምረን ነገር አለ። ከእነሱ story ውስጥ የምንማረው ነገር አለ። ምን ሆኖ ነው? ከእይታ ጋር ደግሞ ተያይዞ አንድ ነገር ልንገራችሁ። አንበሳ በጉልበት የመጨረሻ ትልቁ እሱ አይደለም። የሚበልጡ ብዙ አሉ። እነ ጉማሬ፣ እነ ዝሆን፣ እነ ቀጭኔ ብታያቸው በጣም ትልቅ ጉልበት የሚያወጡ ናቸው። በብልጠትም እሱ አይደለም። በጉልበትም በብልጠትም አንበሳ ጫካ ውስጥ እሱ አይደለም ያለው። በብልጠትም የሚበልጡት በብልሃትም የተሻሉ አሉ፣ በጉልበትም የተሻሉ አሉ።
አንበሳን ግዛት ፈጥሮ ንጉስ አድርጎ እንዲኖር ያደረገው ምንድን ነው? Attitude ነው። አንበሳ ውስጥ ያለው attitude ነው። ንጉስ ነኝ አለቀ። አዎ ንጉስ የሚያደርገው ወታደር የለው፣ ጉልበት የለው፣ ብልጠት የለው፣ የሚበልጡት አሉ። እሱ ግን የአንበሳ ብታየው አካሄዱን ብታየው ግዛቴን እንዳነኩ አይነት ነገር ነው። ግዛቱን አስጠብቆ የመኖር attitude አለ። ለምሳሌ አንበሳ ሚዳቆን ሲያይ ወይ ደግሞ ሌላ ጉልበት ያለው ነገር ቀጭኔን ቢያያት ምግብ ብሎ ነው የሚያስበው። ምሳዬ መጣ ይችላል። ቀጭኔ ስታየው ምንድን ነው የምትለው? ልበላ ነው የምትለው። አለቀ ነገሩ እዛ ጋር የሚያልቀው በቃ አሁን ጉልበት ጋር አይደለም። ቀጭኔዋ ልትበላ ነው። ሳይኮሎጂዋ ተመቷል፣ ሞራሏ ተመቷል፣ ጎሽን ብለው ማንም ተመቷል ቀድሞ። እሱ ግን ልክ እንዳያቸው መጀመሪያ ውስጡ ያገኘው አቅም ምንድን ነው? እበላለሁ ነው በቃ ሌላ ነገር የለም። ውስጥ ምን ይሆናል? ሊያሸንፉት ይችላሉ፣ ሊበላቸው ይችላል ምናምን። ስለዚህ እነዚህ ነገሮች ከተፈጥሮ ምን የሚነግሩን ነገር አለ ለእኛ እንድንማርበት የሚነግሩን ነገር አለ። ምቾት በሌለው ነገር ውስጥ ምቾታችንን እኛ ካልፈጠርን ምቾት የሚሰጥ ሰው ዋጋ የለም። ቀበሌ ይሰጣል፣ መታወቂያ ላይ ይመታል። እንደዚህ ምቾት ይገባዋል የሚል አለ ማለት ነው። እነሱ አይደል ያለኛ ምቾት የሚነሱ።
አንዳንድ ሰው አለ መተት ተደርጎብሃል ስለተባለ ብቻ ቤት ውስጥ የሚቀመጥ ሰው አለ። መስራት አትችልም ስለተባለ ብቻ ቤት ውስጥ የሚቀመጥ ሰው አለ እና
የሆነ ነገር ለማሳካት ስትነሳ መሀል ላይ ፈተና ሲያጋጥሙ ልብ ብለህ ያየኸው ትኩረት እዚህ አቅጣጫ ላይ ስለሆነ ነው እንጂ በዚህ ብቻ ፈተና ስለሚያጋጥም አይደለም።